እንዴት ናችሁ? አዎንታዊ አመለካከት ለስኬት ቻናል አባላት ሁላችሁንም ስላገኛችሁ እጅግ በጣም ደስ ብሎኛል። ጽኑቃል ስንታየሁ ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። ባሪያነት በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ share የማደርጋችሁ how to build positive attitude የሚለውን ይሆናል። እንዴት ነው ቀና አመለካከትን መገንባት የምንችለው የሚለውን ርዕስ እናወራለን ማለት ነው። እንግዲህ የመጀመሪያው ነው ዛሬ share የማደርጋችሁ change focus, look for the positive የሚለውን ማለት ነው። ይህ ማለት ትኩረትን ቀይር፣ ቀናን ብቻ ተመልከት ይላል ማለት ነው። ስለዚህ ቀና አመለካከት ለመገንባት የሚረዳን የመጀመሪያው ቴክኒክ ትኩረታችንን መቀየር ነው። ነገሮችን የምናይበትን እይታ መቀየር ነው። አሁን ይህ ሲባል በጎ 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 ነገርን ብቻ እየመረጡ ማየት ማለት ነው። አሁን by nature ሁላችንም ጠንካራ ጎን አለን አይደል? ደካማ ጎን አለን። ምንችለው ነገር አለ፣ ማንችለው ነገር አለ። ሰዎች ሙላት አላቸው፣ ድክመት አላቸው። አሁን የሰዎችን ብርሃናቸውን፣ ጥንካሬያቸውን፣ energy ያቸውን ብናይ እኛንን የምንበረታው፣ እኛንን የምንጠነክረው፣ የእኛ ስሜት ነው የሚስተካከለው። በዛው ልክ ደግሞ ድክመታቸውንም ብናይ ደግሞ እኛውን እራሳችንን የምንጨልመው አይነት ነገር። ስለዚህ ቀና አመለካከት ለመገንባት የሚረዳን የመጀመሪያው ቴክኒክ እየመረጥን በጎ በጎውን ነገር ማየት ነው። ዛሬ እንግዲህ ሙሉ ስልጠናው የቴሌግራም ቻናል ላይ ስላለ እዛ ላይ check አድርጉት። ዛሬ ግን ከ leadership አንጻር ቀና አመለካከትን መገንባት ያለውን step አሳያችኋለሁኝ ማለት ነው። የመጀመሪያው ነገር እንግዲህ በ leadership ላይ አራት stage ኦች አሉ። የመጀመሪያው stage ምን ይባላል? Forming stage ይባላል። አሁን forming stage ማለት እንግዲህ ብንፈልግም ባንፈልግም የሰዎችን ቀና ጎን ብቻ የምናይበት stage ነው። አሁን የሰዎችን ቀና ጎን ማየቱ ጥሩ ሆኖ ግን ደግሞ ጥሩ ስለሆኑ ብቻ ነው ጥሩነታቸውን የምናየው፣ ያው ከእኛ መርጠነው አይደለም ማለት ነው። ለምሳሌ relationship ህይወት ሊሆን ይችላል። የሆነ ቢዝነስ መጀመር አስበን ሊሆን ይችላል። ከቢዝነስም ባሻገር ደግሞ የሆነ spiritual ላይ አብረን የምንሰራቸው ማህበራዊ ነገሮች ሊኖሩ ይችላሉ ምናምን። እና አሁን ሳንፈልግ unconsciously ሰዎች ጥሩነታቸውን ያሳዩናል አይደል? እኛም ደግሞ ሰዎች ፊት ይዘን የምንቀርበው ያ የሚከብደንን፣ የሚያቅተንን፣ ድክመታችንን ምናምን ሳይሆን ምናችንን ነው? ብርታታችንን ነው። ከሆነ ሰው ጋር ለመጀመሪያ ጊዜ ተገናኝታችሁ ቁጭ ብላችሁ ብታወሩት በጣም ነው የምትደመሙት አይደል? እኔ ብቻ ነኝ እንደ ወደኋላ የቀረሁት፣ ሰዎች በዚህ ልክ አድገዋል እንዴ ምናምን የሚል አይነት ስሜት እስኪሰማን ድረስ ሊደርስ ይችላል። ግን ደግሞ አሁን ይሄ forming stage ይባላል። ይሄ ስሜት በራሱ positive ስለሆነ ውጤት እንድታመጡ ያደርጋል። እንደውም አንድ የሚቀለድ ቀልድ አለ። እና ሰዎች ትዳር ሲጀምሩ ምናምን የመጀመሪያ ሰሞን ባል ያወራል፣ ሚስት ታዳምጣለች አይደል? እሺ ከዛስ ምናምን እያለች ከዛ ሚስት ታወራለች፣ ባል ያዳምጣል። እና ልክ ግን ይሄን stage ሲያልፉ ሁለቱም ያወራሉ አይደል? ጎረቤት ያዳምጣል የሚባል ነገር አለ። እና so ይሄ level ነው ማለት ነው። ሰዎች ቢዝነስ ይጀምራሉ፣ በቃ ተቀወጠ ይላሉ፣ ጎበዝ ናቸው፣ ሁሉ በጠዋት ይነሳሉ፣ ስራ ይሰራሉ፣ ውጤት ይመጣል። ሰዎች መንፈሳዊ ነገር ይጀምራሉ፣ ጉዞ ያደርጋሉ፣ ገዳም ያሉ። ከዛ ግን አሁን ሁሉም ነገር እየቆየ ሲመጣ relationship ኡ ያድጋል። Relationship ማደጉ አንድ የሚታወቅበት መንገድ ምንድን ነው? የሰዎችን ደካማ ጎን ማየት ትጀምራላችሁ። ድሮ በሩቁ ከሆነ የምታውቁኝ ቤቴ ስትኖሩ አይደል፣ አብረን ስንኖር በቃ anything ጠዋት አነሳሴ ሊሆን ይችላል፣ አዋዋሌ ሊሆን ይችላል። በቃ something የሆነ ድክመት ሊኖርብኝ ይችላል። ወይ ገንዘብ አባካኝ ሊሆን ይችላል፣ ወይ እንቅልፋም ሊሆን ይችላል፣ ወይ ሰነፍ ሰው ሊሆን ይችላል። ያ ሰው meet ያደረጋችሁት ልክ ድክመቱን ማየት ስትጀምሩ አሁን መጋጨት ትጀምራላችሁ። አሀ ድሮ እየዋሸኝ ነበር ማለት ነው ይባላል። አይደለም፣ በቃ ድሮ ያለበት emotion ኑ ምኑ ምኑ ያንን ነገር እንዲያወጣ አድርጓል። ግን through process ወደ ነበረበት ደግሞ መመለሱ አይቀርም ማለት ነው። ስለዚህ አሁን እንዴት ነው handle የምናደርገው ነው። ቢዝነስም እንደዛው ሌሎቹም እንደዛው ማለት ነው። እንዴት ነው የምናደርገው ስንል እዚህ ጋር ተፈጥሮ ራሱ ታስተምረናለች አይደል? የጃርቶችን ታሪክ ልንገራችሁ። ጃርቶች ቀዝቃዛማ አካባቢ ምናምን በሚሆኑበት ጊዜ፣ which is ያሉበት አካባቢ አየሩ ቀዝቃዛማ በረዷማ በሚሆንበት ጊዜ ሁለት አይነት አማራጭ አላቸው። አንደኛ እንግዲህ በጎችን ካያችኋቸው ልክ አየር ሲቀዘቅዝ ይጠጋጋሉ አይደል? ይጠጋጉና ሙቀት ይሰጣጣሉ። ከዛ ያንን ቅዝቃዜ አብረው ያልፉታል። አሁን ጃርቶች ጋር ይሄ ነገር ቀላል አይደለም። ምክንያቱም የጃርት ሰውነት ምንድነው? እሾክ ነው እና ቢጠጋጉ ይወጋጋሉ። ይወጋጋሉ ብቻ አይደለም፣ እሾካቸው ጠንካራ ስለሆነ ይደማማሉ። አንደኛው አማራጭ እንግዲህ እየተወጋጉ እየተደማሙ መቀጠል ነው። ሁለተኛ አማራጭ ግን ምንድን ነው? መሞት ነው። እንግዲህ ቅዝቃዜው ደግሞ ምንድነው? ይገላቸዋል። By the way እነሱን ይገላቸዋል። ስለዚህ አሁን ይመርጣሉ።
አሁን አንዳንዴ ይባላል ከመሞት መሰንበት ይባላል። ስለዚህ እየተወጋጉም ቢሆን እንደውም አንዳንድ documentary ሲሰራ እነሱ ያሉበት ቦታ ይሄ በረዶ ላይ ደማቸው ጠብ ጠብ ብሎ በምልክት መልክ ይታያል። እና okay በቃ በዛ ልክ painful ነው ማለት ነው። ይደማማሉ፣ ግን ያንን በረዶ ወቅት ደግሞ ተደማምቶም ተቆሳስለውም ቢሆን ያልፉታል። አሁን እኛም ህይወት ላይ ይህንን level የምናይበት ጊዜ አለ። By the way ይሄ which is good, by the way ቆንጆ ነው። አሁን የትኛው ነው በጣም ምርጥ ከ positive attitude አንጻር የሚለውን መጨረሻ ላይ እመጣበታለሁ። የሰዎችን ድክመታቸውን እናውቃለን። ውስጣችን እየቆሰለ ነው፣ እየተናደድን ነው፣ እያዘንባቸው ነው። ግን ምን ይባላል መሰላችሁ? Coming together is a beginning ይባላል። ከዛስ keeping together is a progress ይባላል። እየተደማሙ፣ ክፍተት እየተያዩ፣ ውድቀትን እያዩ መቀጠል which is progress ነው። ከሶስተኛ ምን ይባላል? Working together is a success ይባላል። ከዛ አሁን ሰዎች የመጀመሪያውን step አለፉ፣ forming stage፣ ከዛ storming stage ን አለፉ። ከዛ አሁን normal ይሆናሉ። አሁን ይተዋወቃሉ። በቃ የሆነ ነገር ሲባል ጀጅ ራሱ ይደረጋል። ወይ እሷ እዚህ ነገር ላይ አትረባም፣ ሰነፍ ናት፣ እሱ እዚህ ነገር ላይ ጎበዝ ነው ምናምን ይባባላል። Already normal ይሆናል፣ ይተዋወቃል ማለት ነው። ከዚ የመጨረሻ step ምንድን ነው? Performing ይባላል። አሁን አንድ ሰው የቀና አመለካከት ባለቤት ሆነ ማለት በ leadership level የመጀመሪያውን ነገር ማድረግ ከቻለ አራተኛ ላይ ገባ ማለት ነው። አራተኛ ላይ ደረሰ ማለት ነው። አሁን stage ኦቹ አይቀሩም፣ ግን ደግሞ በተቻለ ራስን ወደዚህ ማሳደጉ ህይወት ላይ journey ን ያሳጥራል። እንግዲህ performing ሲባል ሰዎች ድክመት አላቸው። አዎ ሁሉም ሰው አለው። ያንን ነገር accept አድርጉና ግን የኔ ጥንካሬ ለሱ ምን ሙላት ይሆነዋል፣ የእሱ ጥንካሬ ለእኔ ምን ይበጀኛል ብላችሁ የሰዎች ጥንካሬ ላይ ብቻ እያተኮራችሁ የምትሰሩበት የምትኖሩበት ያ ትዳርም ከሆነ ፍቅሩ እንዲጠነክር ያደርጋል። ብርታቷን ጥንካሬዋን ብቻ ካየህላት በቃ ሁሌ እየተቃናች ሁሌ እየተስተካከለች ድክመቷን ጭምር እያረመች ትመጣለች። ቢዝነስም ከሆነ የሰዎችን ጥንካሬ እያየች ሁሉም በጥንካሬው ሲሰራ እኔ አስፈላጊ ነኝ፣ important ነኝ፣ በቃ እዚህ ቦታው ላይ እኔ መኖሬ በራሱ ብርታት ነው እያለ እየጠነከረ ይመጣል። By the way ማንም ሰው ቢሆን የማይፈለግበት ቦታ ላይ የመቆየት ምን የለውም፣ desire የለውም። ስለዚህ ያን ነገር የምናመጣበት ነው። ስለዚህ አንድ ሰው which is ቀናን ብቻ መመልከት ሲባል level ን በአንድ ጊዜ ማሳደግም ጭምር ነው። የሰዎችን፣ የሁኔታዎችን፣ ስለ ሀገርም ስለ ራሴም ጭምር ቀናዬን በጎዬን ነገር መመልከት። በቃ ሰው ሆኖ ፍጹም የሆነ ሰው፣ ማይሳሳት ሰው፣ የማይወድቅ ሰው፣ ሙሉ የሆነ ሰው የለም። ስለዚህ የመረጥን የሰዎችን ብርሃናቸውን ካየን ቅድምም ብያለሁ፣ እኛ እንበራለን፣ እንደምቃለን። ድክመታቸውን ካየን ደግሞ የኛው ደግሞ እንወድቃለን ማለት ነው። So የዛሬ ቆይታችን ይህን ይመስላል። አዎንታዊ አመለካከት ለስኬት ቻናል አባላት የተከታተላችሁኝ ስለሆነ እጅግ በጣም አመሰግናለሁኝ። ብሩህ ቀን፣ የስኬት ቀን፣ የአሸናፊነት ቀን ይሁንላችሁ። Bye bye።